ሰላም፣ እንዴት ናችሁ? ፍቅር ይበልጣል ነኝ። ዛሬ ደግሞ የምናወራው ፍቅረኛሽ ከአንቺ ውጪ እየወሰለተ እንደሆነ ወይም cheat እያደረገብሽ እንደሆነ እንዴት ታውቂያለሽ የሚል ነው። እንግዲህ የተለያዩ ቪዲዮዎቻችን ላይ ጥያቄዎች አንስታችሁ comment አድርጋችሁ ነበር። ከጥያቄዎቻችሁ መካከል ይሄም ነበረ። እንዴት ነው የምናውቀው ማለት ፍቅረኛዬ ከኔ ውጭ እየሄደ እንደሆነ ወይም እጠረጥራለሁ ማለት ሌላ ሰው እያየ እንደሆነ ውስጤ ይነግረኛል፣ ግን ምንም ምልክት አላገኘሁበትም እና እንዴት ነው የማውቀው የምትሉ አንዳንድ ሰዎች ነበራችሁ። ስለዚህ እሱን መነሻ በማድረግ ነው ሴቶች ወንድ ፍቅረኛችሁ እየወሰለተ እንደሆነ የምታውቁባቸው የተወሰኑ ምልክቶችን ነው። ሁሌ በፍቅር ግንኙነታችን ጥሩ ሰው ላያጋጥመን ይችላል፣ ወይም ታማኝ ሰው ላያጋጥመን ይችላል። ብዙ አይነት የሰው ባህሪ አለና ወስላታ ወይም ደግሞ ከኛ ውጪ ሌላ የሚያይ በአንድ የማይጸናም ወንድ ሊያጋጥመን ይችላል። ሴትም አለች። ግን አሁን ሴቶች በሴቶች side ስለምናገር ወንዶች እንዳትቀየሙኝ፣ ስለሚወሰልቱ ወንዶች ነው እንጂ ሁላችሁንም እየተናገርኩ አይደለም። እና እንዴት እናውቃለን ፍቅረኛችን እየወሰለተ እንደሆነ የምናውቀው? አንደኛ እንደ ቀድሞ መንከባከብ ካቆመ። ግን በነገራችን ላይ እንዲህ ስላችሁ ለምሳሌ እንደ ቀድሞ መንከባከብ አቆመ ብለሽ በቃ cheat እያረክ ነው ወይም ከኔ ውጪ ሌላ ላይ እየሄድክ ነው፣ እየማገጥክ ነው ብለሽ እንዳትከሹ። ግን አብዛኞቹ እነኚህ ምልክቶች ምናልባት ምናልባት ነው እንጂ መጨረሻ ላይ በመነጋገር ነው ሊታወቅ የሚችለው እንጂ እነኝን evidence ኦች unless እጅ ከፍንጅ እስካልያዝሽው ድረስ ገና ለገና እነኝን ምልክቶች አየው ብለሽ እንዳታዩ። ይህንን የምናገረው ነገር እኛ ለማጣላት ወይ ምናምን አይደለም፣ ግን ምልክቶቹ ሊጠቁሙሽ ይችላሉ። በመጀመሪያ እንዳልኩት እንደ ቀድሞ የማይንከባከብሽ ከሆነ፣ ጊዜ በፊት በቀን ውስጥ ሶስት አራት ይደውል የነበረ ሰው፣ ሶስት አራት ዓይንሽን ካላየው ሞቼ እገኛለሁ የሚል ሰው፣ ስራ ቦታሽ የሚመጣ፣ ትምህርት ቤት የሚመጣ የነበረ ልጅ ቀስ በቀስ እየቀነሰ እየቀነሰ፣ ይጠቀምባቸው የነበሩትን የፍቅር ቃላትም እየቀነሰ እየቀነሰ መምጣት ከጀመረ፣ I love you ስትዩ ድሮ I love you too እራሱ መጀመሪያ I love you እኔም አፈቅርሻለሁ ይል የነበረ ሰውዬ ቀስ በቀስ አንቺ ራሱ አፈቅርሃለሁ ስትዩ አመሰግናለሁ ማለት ከጀመረ ይሄ ሰው ለአንቺ ያለው ስሜት ቀንሷል። ምናልባትም ሌላ ሴት እያየ ሊሆን ይችላል ማለት ነው። እኔ አሁንም please misunderstand አታድርጉኝ፣ ማለት በተሳሳተ ሁኔታ አተረጉሙ። ገና ለገና ስሜቱ ቀነሰ፣ ስለዚህ ሌላ ሴት ጋርም እየሄደ ነው፣ 100% እርግጠኛ መሆን አንችልም። እንዳልኳችሁ መነጋገር ይበልጥ እና እጅ ከፍንጅ ሲያዝ ነው። ግን still ይሄ ምልክት ሊሆን ይችላል። ምክንያቱም ሌላ ሴት ጋር መሄድ የጀመረ ሰው እርግጠኛ ሆኜ የምነግርሽ ስሜቱ አንድ አይነት አይሆንም። ስለዚህ ስሜቱ እየቀዘቀዘ ከመጣ አንድ በዚህ የሚሰጥሽ ጊዜ፣ ስትደውይ አለማንሳት፣ text ስታደርጊ አለማንሳት፣ ከዛ በኋላ ብዙ ሰበቦች የሚያበዛ ከነበረ፣ ደክሞኝ ነበር ቶሎ ተኛው፣ ድሮ 6 ሰዓት ራሱ ይደውል የነበረ ሰው፣ በሌሊት ራሱ ናፈቅሽኝ የሚል ሰው አሁን ግን በቃ ሰበብ እያበዛ መመለስ ካልጀመረ ስልክሽን፣ text የማያደርግ ከሆነ፣ ቻርጄ እንደዚህ ሆኖ፣ ውስጥሽን ራሱ ታውቂዋለሽ፣ ይነግርሻል። ውስጥሽ ማለት የሚያጠግብ ምክንያት አይደለም፣ የሆነ ነገር የደበቀው ነገር እንዳለ suspect ራሱ ወይም መጠርጠር ትጀምሪያለሽ ራስሽ። ሌላ ደግሞ ከጓደኞቻችሁ ጋር አብራችሁ ስትዝናኑ ለምሳሌ አንቺ አጠገብ መቀመጥ ደብሮት ተነስቶ ሌላ ጓደኛው ጋር መቀመጥ ከጀመረ፣ አንቺን ገሸሽ ማድረግ ከጀመረ፣ አንቺን ወደ ጎን ማድረግ ከጀመረ ምናልባት ልቡ ሸፍቷል ማለት ነው፣ ወይም ሌላ ግንኙነትም ጀምሮ ሊሆን ይችላል። ለምን አንዲት ጓደኛዬ የነገረችኝ ታሪክ ምንድነው? እንዲህ ጓደኛዋ ከጓደኛዋ ጋር ከመለያየቷ በፊት cheat አድርጎባት ነው ማለት በሌላ ሴት ደርቦባት ነው እንትን ከማለቱ በፊት ያየችው ምልክት አንዱም ይሄ ነው። ምን ማድረግ ጀመራለች? አብረን ስንዝናና ከጓደኞቻችን ጋር ድሮ በቃ ጥብቅብቅ ብለን አንድ እስከምንመስል ድረስ ነበር የምንቀመጠው አለች። እጄን ይዘኛል፣ ያቅፈኛል፣ ይስመኛል አለች። ለካ እግሩም የወጣ ጊዜ ልቡም አብሮ ሲሸፍትበት ምን ማድረግ ጀመረ? ልክ አብረን ስንሄድ የሆነ በእንትን አስመስሎ፣ በ mood አስመስሎ ሌላ ቦታ ይቀመጣል። Affection ኑን አይፈልገውም፣ መነካካቱን፣ እሷ ጋር አጠገብ መቀመጡን already ስሜቱ fade ስላረገበት ይሄ ነገር አይኖርም ማለት ነው። ስለዚህ በሚሰጥሽ ለምሳሌ በፊት ወገብሽን ይዞ አንገትሽን ጠምዝዞ ማለት ጠምዝዞ ስል ጥብቅ አድርጎ ይዞ የነበረ ሰውዬ ወይ ፊት ፊት ወይ ኋላ ኋላ ወይ የሆነ የአበባ ዘፈን ላይ ያየሁትኝ ስትደናቀፍ ራሱ እንዲህ ዞር ብሎ አይቶ ignore አድርጓት ነው ሄደው። እና እንግዲህ imagine ድሮ እኔ ውይ እኔ ልሙትልሽ ወይ የሆነ እኔ ልደፋ የሚል ሰውዬ በቃ completely እሱን ትቶ ignore ማድረግ ከጀመረ ምልክት ሊሆን ይችላል ልቡ እየሸፈተ እንደሆነ። ሌላው ደግሞ circle ኡ የማታውቂው circle ማለት ከሌላ ጓደኞች በፊት ሁለታችሁም እሱም ያንቺን ጓደኞች አንቺም የእሱን ጓደኞች ታውቁ ነበረ። ቀስ በቀስ ግን የማታውቂያቸው አዳዲስ ሰዎች መምጣት ከጀመሩ፣ መንገድ ላይ እሺ እንዴት ነህ፣ ምነው ጠፋህ እዛ ቦታ ብቅ አትልም እንዴ መባባል ከጀመረ፣ የኔ ውድ ምንድን ነው ማለት የት ነው ምናምን ስትይው አይ የትም ምናምን መሸፋፈን ከጀመረ ምናልባት እነዛ ጓደኞቹ በእሷ ምክንያት ያገኛቸው ወንዶች ሊሆኑ ይችላሉ። አሁንም 100% እርግጠኛ መሆናችን ግን ይችንም consider አድርጊያት። የት ነው ያወቃቸው? ምክንያቱም ብዙ ጊዜ አሳልፏቸዋል። አንቺም የእሱን እሱም ያንቺን ያውቃል። አዳዲስ ድንገት በሆነ ወቅት አዲስ ጓደኛ ካመጣና በግልጽ የማይነግርሽ ከሆነ ምናልባት በእሷ በኩል የተዋወቃቸው ሰዎች ሊሆኑ ይችላሉ እና ይህንንም መጠርጠር ነው። በአደባባይ ደግሞ እንደ ቀድሞ የማያቅፍሽ እንደ ቀድሞ የማያይዝሽ ከሆነ ግድ የለሽ feel መቼም ሴቶች በጣም ጥሩ gut አለን፣ ይሄ ውስጣችን የሚነግረን ነገር አለና እሷንም እንትን አትበይ ማለት አንዳንዴ ምንድነው ዝም ብሎ በስሜት እንትን ብቻ ይላሉ ወንዶች። ግን እውነት ለመናገር ውስጥንም አንዳንዴ ማዳመጥ ጥሩ ነው። ምክንያቱም አንዳንዴ ከምክንያት በላይ የሆነ ውስጣችን ደግሞ የሚነግረን ነገር ይኖራል። የሆነ ትጠረጥሪያለሽ፣ የሆነ something is happening፣ የሆነ ይሄ ልጅ ጋማ የሆነ አዲስ ነገር አለ እንድትይ የሚያስብልሽ ሁኔታዎች ይኖራሉ። ስለዚህ በአደባባይ ወይ እጁን ስትይዡ ቀስ ብሎ ማስለቀቅ ከጀመረ፣ አንገቱን እንትን ስትዩ ወይም በ mood እያስመሰለ እንትን ማለት ከጀመረ እሱ እንግዲህ በጣም ከባድ ነው ማለት ነው እና የሆነ ሁኔታ ውስጥ እንዳለ ልጠረጥር የምትችይበት ምልክት ነው። ሌላው ስልኩን ሙጭጭ አድርጎ የሚይዝ ከሆነ እንደ በፊቱ በነፃነት ስልኩን ጠረጴዛ ላይ ላያስቀምጥ ይችላል። ልክ ሲደወልለት በርግጎ ተነስቶ ወጥቶ ስንት ሰዓት ሙሉ አውርቶ የሚመለስ ከሆነ እንግዲህ አንቺ ፍቅረኛው ነሽ፣ ስንት ጊዜ አብራችሁ አሳልፋችኋል። ከአንቺ የሚደበቅ ምንድን ነው? ማለት privacy ይኖራል። Of course የቤተሰብ ጉዳይ ሊሆን ይችላል ምናምን፣ ግን በጣም ለብዙ ሰዓት 30 ደቂቃ 20 ደቂቃ አንቺን አስቀምጦ ውጭ የሚያወራ ከሆነ ይሄ ምልክት ሊሆን ይችላል። በዛ ላይ ምን አስደነገጠው? እና ብዙ ብዙ ሴቶች ጋር ስናወራ ጓደኞቻቸው ሌላ ሴት ማየት ሲጀምሩ የሚያሳዩት ምልክት ስልካቸውን በጣም ነው መያዝ የሚጀምሩት። ምናልባት save የሚያደርገው በወንድም ሊሆን ይችላል፣ በነገራችን ላይ ልጅቷን ማለት ነው፣ ወይም በሆነ በማይመስል ስም ሊሆን ይችላል። ግን over protective ይሆናል። ስልኩን ቁጭ አያደርገውም፣ አያምንም። ሲጠራ ዘሎ ሊመጣ ይችላል እና አንቺ እንድታነሻ አይፈልግም። ብዙ ሰዓት ላይ የማህበራዊ ሚዲያዎች ፌስቡክ ፈገግ እያለ አንቺ አስቀምጦ እሱ ብዙ ነገር ውስጥ ሊገባ ይችላል እና አንቺ ትጠረጥሪያለሽ። ምን ነው የኔ ውድ እኔን አጫውተኝ እንጂ ስትይው በቃ እሱ በጣም ተመስጧል። ፈገግታ ስሜቱን ትረጃለሽ የሆነ እንትን ውስጥ ግንኙነት ውስጥ እንደገባና እነኝንም ምልክቶች እንደ ቀላል አትያቸው። በጣም consider አድርጊ። እንድትጨቃጨቂ አይደለም ይሄንን እንትን የምለው፣ ግን consider አድርጊ። በፊት ምናልባት password ኡን ወይም pattern ኡን ሁላ ሰጥቶሽ የነበረ ይሆናል የስልኩን። ከዛ በኋላ ግን pattern ኡንም ይቀይራል፣ ቁጥሩንም እንትን ይላል። በስሜት ምን distant በጣም ርቀት ውስጥ እንዳላችሁ አንቺ ራሱ ማስተዋል ትችያለሽ እና ውስጥሽ ይነግርሻል። በቃ ሁኔታዎች እንደ ቀድሞ እንዳልነበሩ፣ ብዙ ነገሮች ላይ የፍቅር ጨዋታም ላይ ሊቀዘቅዝብሽ ይችላል ብዙ ነገር ላይ እና intimacy ውን አይፈልግም። ይሄ መቀራረቡን መነካከቱን ቀስ በቀስ እየቀነሰ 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 ይሄዳል እና እነኝን ምልክቶች ስታይ ቀይ መብራት እንደሆነ አስተውዪ አስተውዪ። ግን ስትጠይቂም በጣም በተረጋጋ ሁኔታ ጠይቂ። የኔ ውድ አዲስ ነገር አለ፣ የተፈጠረ ነገር አለ፣ እንዲህ እንዲህ እያየው ነው እና ምናልባት bother የሚያደርግ የሚያስጨንቅ ነገር ካለ፣ ለብቻው መቆዘም ከጀመረ፣ በነገራችን ላይ አዎ ለብቻው መቆዘም ሊጀምር ይችላል። ፊት ለፊት ዓይንሽን መመልከት ሊፈራ ይችላል። ድሮ እጅሽን ይዞ አይን አይንሽን እያየ የሚያወራ የነበረ ሰው ከአይንሽ መሸሽ፣ ምናልባትም guilty ነት ወይም ጥፋተኝነት ተሰምቶት ሊሆን ይችላል። ግን guilty ነት ብዙ ጊዜ ጥፋተኝነት የሚሰማቸው አንዴ ሲወሰልቱ ነው።
ሁለቴ፣ ሶስቴ፣ አራቴ ነገሮች ስህተት ሲደጋገሙ ልምድ habit ይሆንና it's okay፣ ችግር የለውም፣ ፈጣጣም የሌባ ዓይነ ደረቅም ሊሆንብሽ ይችላል። ግን መጀመሪያ አካባቢ እንደተጀመረ ሕሊናም ያው ይጮሃል። ማለት ምንም ፈጣሪንም ባይፈራ፣ እሱ የሚያደርገውን ነገር ቢመቸው፣ ስሜቱን ለስሜቱም comfort ቢሰጠው ራሱ ሕሊና አንዳንዴ ይጮሃል። እሷስ እሷስ እሷ እያለች ለምን ምናምን ሊለው ይችላል እና ከዓይንሽ መሸሽ ሊያመጣ ይችላል። በቁዘማ ውስጥ ሊገባ ይችላል። እጁን ስትይዡ መሸሽ ሊሆን ይችላል እና እነኚህ ስታይ አንቺ ተረጋጊ፣ አጩ፣ ምንድን ነው፣ ከማን ጋር ነህ፣ እንዴት ነህ፣ ወዴት ነህ ከምትይ ቁጭ አድርገሽ በፍቅር ቃላት ምንድን ነው feel ማለት ውስጤ ደስ እያለኝ አይደለም፣ ርቀሃል፣ በስሜት ከኔ ጋር ተለያይተሃል እና ምን እየተፈጠረ ነው ያለው? መናገር የምትፈልገው የሚያስጨንቅ ነገር አለ? ስራ ቦታ ያጋጠመ ነገር አለ? ቤተሰብ ሰላም ነው ወይ? ማለት ከ positive ጀምሪ ነገሩን፣ በጭቅጭቅ ጀምረሽ ልጁንም ከምታበሳጨው ያልነገርከኝ ካለ እኔ እኮ girlfriend ነህ፣ እኔ አፈቅርሃለሁ፣ ምንም ቢሆን አጠገብህ ነው ያለሁት፣ ችግርንም ልካፈል ነው ያለው። ስለዚህ tell me በይው። ውፋ አንቺ ደግሞ አበዛሽው ምንድን ነው ምናምን የሚልሽ ከሆነ ይሄ በጣም disrespectful ነው ማለት ይሄ እያከበረሽ አይደለም። ይሄ መነጋገር ያስፈልጋል እንዴ። እንግዲህ እጅሽን መያዝ ካቆመ፣ በሰው ፊት አንቺን አብሮሽ መታየት ካልፈለገ፣ ጊዜ መስጠት ካቆመ ምን ይባላል ታዲያ? ይሄ ሰውዬ በእንግዲህ በፍቅር ግንኙነታችሁ እንዲህ ከሆነ ብታገቢው እኮ አቃጥሎ ሊደፋሽ ይችላል። ስለዚህ በንግግር የማያምን ከሆነ፣ የራስሽ ጉዳይ ምንድን ነው ፍተኛ ምናምን የሚል ከሆነ ሰበብ ነው እየፈለገ ያለው አንቺን ለመለየት። ማለት በቃ እንዴት ልፋታት ይቺን ሴትዮ ነው እንጂ already ልቡ ሸፍቷል ነው። ግን ደግሞ ምናልባት አንዳንዴ ባላሰብሽው ሁኔታ ብዙ አንዳንዴ ወንዶች በጣም ሲጨንቃቸው የማይናገሩት ነገር ሊኖር ይችላል። ስለዚህ እንደዛም ከሆነ ደግሞ እውነተኛ ሰው ከሆነ ሊነግርሽ ይችላል። አይ ደባብሶ አንቺን እያመናጨቀ እንትን የሚል ከሆነ ግን ቀይ መብራት ነው። Be careful። ይሄንን ውሳኔውን ለአንቺ ነው የምተወው። ግን በእነኚህ ምልክቶች ፍቅረኛሽ ከአንቺ ውጪ እያየ ወይም እየሰለተ መሆኑን ልትረቺ ትችያለሽ ማለት ነው። የዛሬውን በዚህ አብቅቻለሁ። በሚቀጥሉት ቀናት ደግሞ ሌላ ርዕስ ይዤ እመጣለሁ። Subscribe አድርጉን። Subscribe ያላረጋችሁ አዲስ ኢንሳይት ቻናላችን የሚለቀቁትን ቪዲዮዎች ለመመልከት subscribe የሚለውን box በመጫን ሁሌ ቪዲዮ ስንለቅ መከታተል ትችላላችሁ። ሀሳብ አስተያየታችሁን እንፈልጋለን። መጥፎ ነውም ጥሩ ነው የምትሉትን በጨዋ ደንብ መናገር ትችላላችሁ። Subscribe አድርጉን እንዳትረሱ፣ comment አድርጉ። እናመሰግናለን። እስካሁንም feedback ብዙዎቻችሁ inbox ታደርጉልኛላችሁ፣ አስተያየት ትሰጡናላችሁ። በጣም ነው የምናመሰግነው። የሚቀጥሉት ቀናት ደግሞ በሌላ ርዕስ እንገናኛለን። ቻው።